ዮኒ ማኛ፣ ዮኒ መጋኛ ማለት ነው። ይዩዋ ዩዌ የሆነ ምንም አቋም የሌለው፣ ስለ ራሱ ራሱ መወሰን የማይችል፣ ምንም አቋም የሌለው፣ እውቀት የሌለው፣ ብርንና comment ብቻ የሚፈልግ ማለት ነው። ለአንድ comment ብሎ፣ ለአንድ comment አንድ ተራ ሰው comment ከሰጠው ቪዲዮ ወጥቶ አንድ ሰዓት የሚያወራ ሰው ነው ጅል ማለት ነው። በጣም የወረደ ጅል ማለት ነው ዮኒ ማኛ ማለት። ዮኒ ማኛ አይደለም በነገራችን ላይ ስሙ ዩዋ ዩዌ ነው የሚባለው እንጂ ማለት ነው። Share አድርጉ በእናታችሁ እንዲደርሰው ማለት ነው። በደንብ ይነግረዋለሁኝ ዛሬ እና ማለት ነው። ዮኒ ማኛ በራሱ በራሱ ህይወት ላይ መወሰን የማይችል ሰው ነው። አንዴ ሙስሊም፣ አንዴ ክርስቲያን፣ አንዴ ጴንጤ፣ አንዴ ኦርቶዶክስ የሚሆን ምንም አቋም የሌለ ወራዳ ቆሻሻ፣ በጣም የዘቀጠ አስተሳሰብ የሌለው፣ እንኳን ለሀገር እንኳን ለኢትዮጵያ ሊያስብና ማለት ነው እሱ ለራሱ ጭንቅላቱን balance ማድረግ የማይችል ነው። የትኛው ሃይማኖት ያዋጣኛል ብሎ ራሱን መቆጣጠር፣ ራሱን balance ማድረግ፣ ራሱን መወሰን የማይችል በጣም የዘቀጠ ዝቃጭ ነው። እሺ እስኪ share አድርጉ። ማንም ሰው የለም፣ አንድ ሰው ብቻ ነው ያለው። Share አድርጉትና ይድረሰው። አሁን እንግዲህ በማግስቱ ለዚህ እኔ ለምሰራው አሁን voice ነገ ደግሞ ይሰራል እሱ ማለት ነው። እና ማለት ነው ሙስሊምን ይሳደባል፣ ክርስቲያንን ይሳደባል። ትናንትና ምን አለ? ሙስሊሞቹን ይፈራል እንዴ ስላሉኝ ዛሬ ሙስሊሞችን ለመሳደብ ወጥቻለሁኝ አለ። ይሄ ራሱ ውርደትህን ያሳያል ዮኒ ማኛ። ይሄ ራሱ በጣም ዝቃጭነትህን፣ ለአንድ comment ብለህ በራስህ የማትተማመን፣ በሰው comment የምትመራ፣ ለአንድ comment ብለህ አንድ ቪዲዮ አንድ ሰዓት ከምናምን የምትሰራ ዝቃጭ ነህ። ራስህን እንኳን መወሰን ራስህን መሆን የማትችል ማለት ነው። ለአንድ comment ብለህ አንድ ሰዓት ቪዲዮ የምትሰራ ሰው ነህ። በጣም ዝቃጭ ማለት ነው። ስራ ፈት፣ የሰውን ትግል የምትቀማ፣ ሌላውን ብሔር ከሌላ ብሔር ጋር እያጋጨ፣ አማራን ስም እያጠፋ፣ ኦሮሞ ከአማራ ጋር፣ አማራን ደግሞ በሃይማኖትም ትገባለህ። አንተ የመጨረሻ ወያኔ ነህ። ይህን እናውቃለን። ይህ ምንም ጥርጥር የለውም። ምክንያቱም የወያኔ ስራ ምንድን ነው? ሌላውን ሃይማኖት ከሌላ ሃይማኖት ጋር ማጋጨትና ሌላውን ብሔር ከብሔር ጋር ለማጋጨት ነው። የዛን ሰዓት ምን ያደርጋል እሱ ለራሱ የራሱን ስራ ይሰራል። እና አንተ ማለት ነው ዮኒ ማኛ ይህ ወያኔ ተላላኪ፣ ለሆድህ የምታድር ሆዳም ነህ። እሺ ለብርህ ብቻ ነው። ሲጀመር አንተ አገርን ኢትዮጵያን ብትወድ ኑሮ እኮ ከሌላ ዜጋ አታገባም ነበር። የሀገር ፍቅር ቢኖርህ ኑሮ ማለት ነው። የሀገር ፍቅር ቢኖርህ ኑሮ የራስህ ዜጋ ነው የምወደው ብለህ የራስህን ዜጋ ታገባ ነበር። ኢትዮጵያ የመኖር ዓላማ ቢኖርህ ኑሮ፣ ኢትዮጵያ የራስህ ሆኖ ቢታይህ ኑሮ፣ ቢሰማህ ኑሮ ከሌላ ዜጋ ለምን ታገባ ነበር? አይደለም እንደዚሁ ልታገባ፣ በምንም ዓለምን ቢሰጡኝ እኔ ከሌላ ዜጋ አላገባም ለምሳሌ፣ ምክንያቱም በኢትዮጵያነቴ እኮራለሁኝ። ስለዚህ በቃ ቢበጅኝም ባይበጀኝም ኢትዮጵያን ስለምወዳት ከኢትዮጵያ አግብቼ ከኢትዮጵያ ደስታዬንም ሀዘኔንም ከኢትዮጵያዊ ጋር ማካፈል እወዳለሁኝ ማለት ነው። አንተ ግን ኢትዮጵያን እንኳን ልትወዳት አይደለም በጣም ትጠላታለህ። ስራህ ያው በአፍህ ግን ኢትዮጵያ ኢትዮጵያ ትላለህ። ስራህ ግን ኢትዮጵያነትህን እንደምትጠላ ማለት ነው። ኢትዮጵያን እንደምትጠላ በተግባር እያሳየህ ነው። አንደኛ ከሌላ ብሔር አገባ። ይሄ ራሱ አንድ መረጋገጫ ነው። ሁለተኛ ከሌላውን ብሔር ከብሔር ጋር እያጋጨህ፣ ሌላውን ሃይማኖት ከሌላው ሃይማኖት ጋር እያጋጨህ ምን ታደርገዋለህ? ህዝቡን ታባላለህ። ስራ ወያኔ ስራውን እንዲሰራ ህዝብና ህዝቡን ታጋጫለህ። ውሻና ድመት ታደርገዋለህ ህዝቡ ማለት ነው። የዛን ሰዓት ወያኔ ከስር የራሱን ስራ ሌብነቱን ያካሂዳል ማለት ነው። ስለዚህ አንተ አጭበርባሪ ዝቃጫም፣ አይምሮህ ምንም የማይሰራ፣ የራስህን ህይወት መምራት የማትችለው፣ ለሀገርም ለማንም የማትሆን፣ ማንም የማትጎዳ፣ ማንም የማትጠቅም፣ ከአገልግሎት መስጫ ውጭ ነው ሲጀመር ማለት ነው። ሲቀጥል ደግሞ አከሌ ለምን እንደዚህ አላለም፣ አከሌ ለምን እንደዚህ አላለም፣ አከሌ ለምን እንደዚህ አላደረገም ብለህ ታወራለህ። አንተ ወንድ ከሆንክ ምን አድርገሃል? እስኪ ለኢትዮጵያ ምን አድርገሃል? አንተስ ምን አድርገሃል? ሰዎችን ከማባላት፣ ከመሳደብ፣ ከማባላት እንደዚህ ሲስቁልህና ሲስቁብህ እንኳ አታውቅም እኮ አንተ። በእውነት በጣም ታስቀኛለህ። እኔ ግን እስቅብሃለሁ እንጂ አልስቅልህም። እኔ አንተ 32 ጥርስህን እያንጋጠጥክ ስትስቅ ማለት ነው። እኔ በጣም ነው የምስቅብህ። እየሳቅንልህ ይመስላል ስንስቅብህ። ሰው ሲስቅብህና ሲስቅልህ ለይተህ ማወቅ አለብህ። ገባ? እና ማለት ነው የወያኔ ተላላኪ እንደሆንክ ትታወቃለህ አንተ። እንደውም ምን አልክ በቀደም? እኛ እኮ ከትግሬዎች ጋር ተጋብተናል። ትግሬዎች ጥሩ ናቸው። ትግሬዎች ትንሽ ቢሆኑም እያስተዳደሩን ነው፣ ብዛት አይወስንም ምናምን ትላለህ። ሂድና ግባሃ ወደ እነሱ። ድሮም የእነሱ አይደለህም እንዴ አንተ ዝቃጫ። አንተ ብር ካገኘህ የማትገባበት ቦታ ይኖራል እንዴ? ሲጀመር እንኳን አይደለም ትግሬ፣ እንኳን አይደለም ትግሬ፣ አንተ እኮ ሌላ ዜጋ ውስጥ የገባህ ነው፣ ለብር ብለህ የገባህ ነህ። ስለዚህ አንተ ከማንም ጋር ትገባለህ ማለት ነው።